ሰላም ሰላም፣ በዓለም ዙሪያ ሆናችሁ ይህንን ፕሮግራም የምትከታተሉ ውድ አድማጮቼና ተመልካቾቼ ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የጌታ ጸጋና ሰላም ይብዛላችሁ። ይህ በየሳምንቱ ማክሰኞ በኢትዮጵያ ሰዓት አቆጣጠር ከምሽቱ 1 ሰዓት እስከ 2 ሰዓት ድረስ የሚተላለፈው የማርቆስ ወንጌል ጥናታችን ነው። ዛሬ አብረን የምንመለከተው የማርቆስ ወንጌል ጥናት 38ኛውን ከክፍል ምዕራፍ 8 ከቁጥር 27 እስከ 38 ያለውን ክፍል አብረን እንመለከታለን። ክፍሉን እያወጣችሁ እየተዘጋጃችሁ እያላችሁ ሁለት ማስታወቂያዎችን እናገራለሁ። ዛሬ ለመጀመሪያ ጊዜ በዚህ በድንቅ ፍቅር ዓለም አቀፍ ቤተክርስቲያን page ላይ የምትገኙ ቅዱሳን page ኡን follow ብታደርጉ በየሳምንቱ ተመሳሳይ የሆኑ ፕሮግራሞች ይተላለፋሉ፣ live ፕሮግራሞች። በእነዚህ ፕሮግራሞች ላይ ለመንፈሳዊ ሕይወታችሁ የሚጠቅም ትምህርት ታገኛላችሁ። ስለዚህ page ኡን follow፣ like ማድረጋችሁን አትርሱ። ከዛም በተጨማሪ ለአንዳንድ ሰው መዳን፣ ለአንዳንድ ሰው መጽናናት፣ ለአንዳንድ ሰው መፈወስ፣ ለአንዳንድ ሰው መበረታታት እግዚአብሔር ምክንያት አድርጎ ሊጠቀማችሁ ይችላልና page ኡን ለሌሎች ሰዎች በተለያየ social media share ማድረጋችሁን አትርሱ። Share share አድርጉ። ሌላኛው የመጨረሻው ማስታወቂያ ድንቅ ፍቅር ዓለም አቀፍ ቤተ ክርስቲያን ከ social media አገልግሎት በተጨማሪ በአጥቢያ ደረጃ አጥቢያ ቤተ ክርስቲያን ተክላ አገልግሎት እየሰጠች ነች ያለችው እና እችም ቤተ ክርስቲያን ለመደገፍ የምትፈልጉ የአዋሽና የንግድ ባንክ account number ኤን አስቀምጫለሁ። በዚያ ላይ ልታስገቡ ትችላላችሁ። ማንኛውም ጥያቄ የሚሆንባችሁ ነገር ካለ ጥያቄያችሁን ደውላችሁ ልታናግሩ ትችላላችሁ። ሜሴንጀር በመጠቀም፣ ዋትሳፕ በመጠቀም እንዲሁም ደግሞ በስልክ ቁጥሬ ልትደውሉልኝ ትችላላችሁ። በቀጥታ ዛሬ ወደምንከፋፈለው ወይም ደግሞ ወደምናጠናው የመጽሐፍ ቅዱስ ክፍል የማርቆስ ወንጌል ምዕራፍ 8 ከቁጥር 27 እስከ 38 ያለውን አብረን እናወጣና አብረን አንብበን አብረን ጸልየን ከዛ በኋላ በክፍሉ ላይ መናገር ጀምራለሁ ማለት ነው። እንደዚህ ይላል። ኢየሱስና ደቀ መዛሙርቱም በፊልጵስዩስ ቂሳርያ ወዳለው መንደሮች ወጡ። በመንገድም ሰዎች እኔን ማን እንደሆንኩ ይላሉ ብለው ደቀ መዛሙርቱን ጠየቃቸው። እነርሱም መጥምቁ ዮሐንስ፣ ሌሎችም ኤልያስ፣ ሌሎችም ከነቢያት አንዱ ብለው ነገሩት። ቁጥር 29 ላይ እናንተ እኔን ማን እንደሆንኩ ትላላችሁ ብሎ ጠየቃቸው። ጴጥሮስም አንተ ክርስቶስ ነህ ብሎ መለሰለት። ስለ እርሱም ለማንም እንዳይናገሩ አዘዛቸው። የሰው ልጅ ብዙ መከራ ሊቀበልና ከሽማግሌዎችና ከካህናት አለቆች ከጻፍቶችም ሊጣል ሊገደል ከሦስት ቀንም በኋላ ሊነሳ እንዲገባውም ያስተምራቸው ጀመር። ቃሉንም ገልጦ ይናገር ነበር። ጴጥሮስም ወደ እርሱ ወስዶ ይገስጸው ጀመር። እርሱ ግን ዞር አለ። ደቀ መዛሙርቱንም አይቶ ጴጥሮስን ገሰጸውና ወደ ኋላዬ ሂድ አንተ ሰይጣን፣ የሰውን እንጂ የእግዚአብሔርን ነገር አታስብምና አለው። ሕዝቡንም ከደቀ መዛሙርቱ ጋር ጠርቶ እንዲህ አላቸው፣ በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ፣ መስቀሉንም ተሸክሞ ይከተለኝ። ነፍሱን ሊያድን የሚወድ ሁሉ ያጠፋታልና፣ ስለ እኔና ስለ ወንጌል ነፍሱን የሚያጠፋ ሁሉ ግን ያድናታል። ሰው ዓለምን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል? ሰውስ ስለ ነፍሱ ቤዛ ምን ይሰጣል? በዚህም በዘማዊና በኃጢአተኛ ትውልድ መካከል በእኔና በቃሌ የሚያፍር ሁሉ የሰው ልጅ ደግሞ በአባቱ ክብር ቅዱሳን መላእክት ጋር በመጣ ጊዜ በእርሱ ያፍርበታል አለ ይላል። ሁላችንም እንጸልይ። በዘላለማዊ ዙፋን ላይ ለዘለዓለም ጸንተህ የምትኖር፣ ጸጋና ምሕረት በበለጸገበት በዚህ በከበረው ዙፋን ፊት በዚህ social media አማካይነት ተሰባስበን ከአራቱ ማዕዘናት መጥተን ቅዱስ ስምህን ጠርተን አንተን እንድናመልክህ፣ ወደ አንተ እንድንጸልይ፣ ሕያው የሆነውን ለቀሪው የሕይወት ዘመናችን የሚሆነውን ቃልህን እንድንሰማ እድሉን የሰጠኸን አምላካችን አባታችን እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ክብር በሰማይና በምድር ላንተ ይሁን። እኛ ሁላችንም በአንድ ልብና በአንድ ሐሳብ ሆነን ቃልህን ልንሰማ ተሰብስበናል። የእግዚአብሔር መንፈስ ለእያንዳንዳችን ለቀሪው የሕይወት ዘመናችን የሚሆን መልእክት እንድትናገረን እጸልያለሁ። ተርፎ ያለውን ጊዜ ሁሉ ተረከብ። ለሰሚ የሚሰሙበትን ጸጋ፣ ለምናገረውም ለእኔ ደግሞ መናገር እንደሚገባኝ መናገር እንድችል መንፈስ ቅዱስ በመካከላችን እንድትሆን ሁለንተናችንን ላንተ አሳልፈን ሰጠን። በናዝሬቱ በጌታ በኢየሱስ ክርስቶስ ስም አሜን። ከማርቆስ ወንጌል ምዕራፍ 8 ቁጥር 27 ላይ ያነበብኩላችሁ ቃል ጌታ ኢየሱስ ክርስቶስ ካበላ፣ ካጠጣ፣ ከፈወሰ፣ ከዳሰሰ፣ ብዙ የማይቆጠሩ ታላላቅ ተአምራቶችንና ድንቆችን ካደረገ በኋላ ደቀ መዛሙርቱን ይዟቸው ከነበረበት ስፍራ ወደ ፊልጶስ ቄሳርያ የሚባል አገር ሲሄድ ነው እዚህ ክፍል ላይ የምንመለከተው። አንድ ስፍራ ላይ ተቀምጦ የማያስተምር፣ ሰዎች ወዳሉበት ስፍራ የሚንቀሳቀስ ጌታ ኢየሱስ ክርስቶስ ካገለገለ በኋላ ደቀ መዛሙርቱን ይዞ ሲሄድ መንገድ ላይ እንደ ቅርብ ወዳጆች አብሮ የሚጫወታቸውን ነገር ሲጫወቱ ነው የምንመለከተው። ምንድን ነው የሚለው ጌታ ኢየሱስ ክርስቶስ? ሰዎች እኔን ማን ይሉኛል ነው። በነገራችን ላይ ዮሐንስ ወንጌል ምዕራፍ 2 ቁጥር 25፣ ከ23 እስከ 25 ባለው ክፍል ላይ ስንመለከት በሰው ልብ ውስጥ ያለውን ሁሉ እርሱ ስለሚያውቅ ማንም ሰው ስለማንም ምንም ሊያስረዳው አያስፈልገውም ይላል። ሁሉን ያውቃል። ሁሉን ያውቃል። የተሰወረውን ያውቃል። ያልተገለጠውን ያውቃል። ግን መረጃ ሰምቶ እሱ ደግሞ በልቡ ያለውን ነገር ለራሱ ሊገልጥላቸው ስለወደደ ሰዎች የሰውን ልጅ ማን ይሉታል ብሎ ጠየቃቸው። እየፈወሰ ነው፣ እያስተማረ ነው፣ እየዳሰሰ ነው፣ እየጎበኘ ነው፣ ድንቅ ተአምራቶችን እያደረገ ነው። ማን ይሉታል ነው። እንግዲህ እነዚህ አይሁዳውያን በብሉይ ኪዳን ዘመን ብዙ የተነሱ ነቢያቶችን፣ ብዙ ያገለገሉ አገልጋዮችን ያውቁ ስለነበረ ኢየሱስ ከነሱ ጋር ስለሚመሳሰል አንዳንድ ሰዎችን ጠቀሱ። ምን ብለው ጠቀሱ? መጥምቁ ዮሐንስ አሉ። መጥምቁ ዮሐንስ ጋራ ጌታ ኢየሱስ ክርስቶስ የሚመሳሰልበትም የሚለይበትም አለው። ምን ያመሳስለዋል ካላችሁኝ፣ በጽድቅ በቅድስና እግዚአብሔርን በመፍራት የሰበኩ ናቸው ሁለቱም። በማህበረሰቡ ዘንድ ተቀባይነት ያላገኙ ናቸው ሁለቱም። ግን የሚያመሳስላቸው እነዚህ ነገሮች እንዳሉ ሆኖ ከሚያመሳስላቸው ነገሮች ይልቅ የሚለያያቸው ነገር ይሰፋል። መጥምቁ ዮሐንስ የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ ብሎ ነው የሰበከው። ጌታ ኢየሱስ ክርስቶስ ደግሞ የእግዚአብሔር መንግሥት በእኔ መምጣት ምክንያት መጥታለች፣ እኔም ጥርጊያ መንገድ እንደ መጥምቁ ዮሐንስ የማዘጋጅ ሳልሆን የመንግስቱ ንጉሥ ነኝ፣ መንግስቱን ይዤ የመጣው ነኝ፣ መጥምቁ ዮሐንስን የቀባው ነኝ። አስቀድሜ መንገድ እንዲከፍትልኝ፣ መንገድ እንዲጠርግልኝ፣ መንገድ እንዲያዘጋጅልኝ የላኩ ነኝ ብሎ ሲናገር ነው የምንመለከተው። ላኪና ተላኪ ናቸው። የሚያመሳስላቸው ነገር ቢኖርም እንኳን የሚለያያቸው ነገር ይበዛል። ሌላው ደግሞ ሌሎችም ኤልያስ አሉ። ኤልያስ በድንቅና በተአምራት የሚታወቅ ነው። ኤልያስ ብዙ ተቃውሞ የገጠመው ሰው ነው። ኢየሱስ ክርስቶስ በድንቅና በተአምራቱ ከኤልያስ ጋርም ይመሳሰላል።
ኤልያስ ብዙ እንከን የነበረበት ሰው ነው። ኢየሱስ ክርስቶስ ግን ያለ ነውርና ያለ ነቀፋ ያገለገለ ሰው ነው። እንከን የለበትም። ቢመሳሰልም ይለያያሉ። ኤልያስን ቀብቶ የላከው ኢየሱስ ክርስቶስ ስለሆነ። ሌሎችም ምን አሉ? ሌሎችም ከነቢያት አንዱ ነው አሉ ይላል። ከነቢያት አንዱ የማይታወቁ ነቢያቶች አሉ። ከነሱ እንደ አንዱ ሊሆን ይችላል ብለው መለሱ። በእርግጥ ከነዚያ ነቢያቶችም ጋራ ሊመሳሰል ይችላል። ቢሆንም ደግሞ ከነሱም ጋራ የሚለይበት ብዙ ነገር እንዳለው ልንመለከት እንችላለን። ከዚያ በኋላ ይህንን መረጃ ከተነገረው በኋላ ጌታ ኢየሱስ ክርስቶስ ሰዎችስ እንደዚህ አሉ፣ እናንተ የምትከተሉኝ የኔ ደቀ መዛሙርቶቼ፣ 3 ዓመት ሙሉ የተከተላችሁኝ ደቀ መዛሙርቶቼ ማን ትሉኛላችሁ አላቸው። ልንገራችሁ፣ በስጋው ወራት ኢየሱስ ክርስቶስን ሲከተሉ የነበሩ ደቀ መዛሙርት ከሌሎች ሰዎች የተለየ መረዳት የላቸውም። ምክንያቱም ኢየሱስ ክርስቶስ በሰው አእምሮና በሰው ጥበብ በሰው ዕውቀት ሊታወቅ የሚችል አይደለም። ስለዚህ ምናልባት ስለ ሌሎቹ ያወሩት ነገር የእነሱም አመለካከት ነው። አብረው ነው ያወሩትን የሚናገሩ የነበረው። ከ12ቱ ደቀ መዛሙርት መካከል የቤተ ክርስቲያን አዕማድ የተባለው ጴጥሮስ ግን በመንፈስ ቅዱስ ኃይል ተረድቶ አንተ ክርስቶስ ነህ ብሎ መለሰለት ይላል። በሌላ ክፍል ላይ ስንመለከት ስለ ጴጥሮስ መጽሐፍ ቅዱስ እንደዚህ ብሎ ይናገራል። ጴጥሮስም በመንፈስ ቅዱስ ኃይል እንደተናገረ ጌታ ኢየሱስ ክርስቶስም ጴጥሮስን ሥጋና ደም አልገለጠልህም፣ ይህንን የገለጠልህ የአባቴ ፈቃድ ነው ብሎ ሲናገረው ነው ምንመለከተው። ከዛ በኋላ ይላል ስለ እርሱ ለማንም እንዳይናገሩ አዘዛቸው። ኢየሱስ ክርስቶስ ራሱ ራሱን ከሚገልጥለት በቀር ኢየሱስ ክርስቶስን ሊያውቅ የሚችል የለም። እዚህ አሁን የምትከታተሉኝ ወንድሞቼ እና እህቶቼ፣ ኢየሱስ ክርስቶስን ያወቃችሁት ፈልጋችሁት ሳይሆን እሱ ራሱ ተገልጦላችሁ ነው። አብ ካልሳበው በቀር ማንም ወደ እኔ ሊቀርብ የሚደፍር የለም እንዳለው እሱ ራሱ ነው ራሱን የተረከልን። ኢየሱስን ማወቅ በሥጋ ወራት እሱን ከመከተል ያለፈ ነው። ተከትለውታል፣ አላወቁትም። በመንፈስ ቅዱስ ኃይል ገለጠላቸው። ከዛ በኋላ የሆነውን ነገር ልንገራችሁ። አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ ብለው ከተናገሩት በኋላ እነሱ ሄደው ካለፈፍን ነው የሚሉት የተገለጠላቸውን። እሱ ግን ለማንም እንዳይናገሩ አዘዛቸው ይላል። ለማንም እንዳይናገሩ አዘዛቸው። ለምን መሰላችሁ? አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ የሚለው ቃል የሚያስከትለውን ሁለት ነገር ልንገራችሁ። አይሁዳውያን ኢየሱስ ክርስቶስ የሚፈልገውን ምልክት ስላላሳያቸው መሲህ ነኝ ማለቱን ይቃወማሉ፣ አይቀበሉትም። ምክንያቱም ይሄኛውን መሲህ መቀበል የሚመጣውን መሲህ አለመቀበል ነው። ይሄኛውን መሲህ ማስተናገድ የሚመጣውን አለማስተናገድ ነው። ስለዚህ አትናገሩ ያለው ስለሚቃወሙ ነው። ሁለተኛው ቄሳር የአምላክ ልጅ ስለሚባል፣ የመለኮት ልጅ ስለሚባል፣ ኢየሱስ ክርስቶስ እሱ የእግዚአብሔር ልጅ ነው ከተባለ፣ ቄሳር የእግዚአብሔር ልጅ ነው ተብሎ በሚሰበክበት ከተማ በኢየሱስ ክርስቶስ ላይ ተቃውሞ ይደርስበታል። ስለዚህ ጌታ ኢየሱስ ክርስቶስ ለማንም እንዳይናገሩ አዘዛቸው ይላል። አላስፈላጊ ስደት ላለመቀበል፣ አላስፈላጊ ተቃውሞ ላለመቀበል። በሌላ መልክ ስንመለከት ደግሞ አይሁዳውያን ተራ የሆኑ ሰዎች ደግሞ በሚያደርገው ድንቅና ተአምራት መሲህ ነኝ ካለ ካላነገስንህ ይሉታል። ግማሹ ይቃወማል፣ ግማሹ ካላነገስንልህ ይላል። ኢየሱስ በስጋ ለመንገስ ስላልመጣ ንግስናውንም አይቀበልም፣ ይቃወማል። ለምን? በመሞት የሰውን ዘለቄታዊ የሆነ ችግር ለመፍታት እንጂ የመጣው በመንገስ ጊዜያዊ መፍትሄ ለመስጠት አልመጣማ። ኢየሱስ 1000 ዓመት ምድር ላይ ተመላልሶ ቢያስተምር፣ ድንቅ ተአምራትን ቢያደርግ፣ ልክ የቀደሙ ነቢያቶች እንዳገለገሉ ሁሉ ችግሩ አይቀረፍም። እሱ ሲሞት ሌላ ያስፈልጋል። ኢየሱስ ግን ስርና መሰረቱን ሊያስወግድ የመጣ ጌታ ነው። ስርና መሰረቱን ሊያስወግድ የመጣ ጌታ ስለሆነ እንዳያነግሱትም እንዳይቃወሙትም ለማንም እንዳይናገሩ አዘዛቸው ይላል። እንዳያነግሱትም እንዳይቃወሙትም። ኢየሱስ አይፈራም። ኢየሱስ አይደፍርም። አንዳንድ ሰዎች አላስፈላጊ የሆነ ድፍረት ይደፍራሉ። በሌላ ጽንፍ ደግሞ አንዳንዶቹ አላስፈላጊ የሆነ ፍርሃት ይፈራሉ። ኢየሱስ አይፈራም፣ አይደፍርም። አትፍሩ፣ አትድፈሩ። ሞትንም አይፈራም፣ ግን አይደፍርም። ለነገሩ እሱ ስላለ አይደለም፣ እናንተም ስላላችሁ አይደለም። በሕይወታችን የሚሆነው ነገር የሚሆነው በእግዚአብሔር የጊዜ ሰሌዳ ብቻ ነው። በእግዚአብሔር የጊዜ ሰሌዳ ብቻ ነው። በእግዚአብሔር የጊዜ ሰሌዳ ውጪ የሚሆን ነገር የለም። የሚገርመን ደግሞ አንድ ሌላ ነገር ልንገራችሁ። ኢየሱስ ክርስቶስ የእግዚአብሔር ልጅ ነኝ ስላለ፣ መሲህ ነኝ ስላለ፣ እነዚህ ደቀ መዛሙርቱ ኢየሱስ ክርስቶስን ለመከተል የሚፈልጉት ራሳቸው የእሱን መሲህነትና የእግዚአብሔርን ልጅነት በተሳሳተ መንገድ ተረድተው በዳዊት ዙፋን ላይ ሊያነግሱት ነው ሊሄዱ የሚፈልገው። በዳዊት ዙፋን ላይ ሊያነግሱት ነው የሚሄዱት። ሰየው ክርስቶስ ከሆነ፣ እሰየው የእግዚአብሔር ልጅ ከሆነ ኢየሩሳሌም ሄዶ በዳዊት ዙፋን ላይ ይነግሳል ብለው ነው የሚሄዱት። ምክንያቱም ተገለጠላቸዋ። አንዳንድ ጊዜ የሚገለጥልን ነገርና የሚሆንብን ነገር ተቃራኒ ነው። ለምን መሰላችሁ? የተገለጠልንን ነገር በትክክል understand ስላላደረግነው ነው። አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ ሲባል እሱ ኢየሩሳሌም ሄዶ መከራ እንደሚቀበል ነው የሚናገረው። እነሱ ግን ለማንገስ ነው የሚያስቡት። በትርጓሜው አልተግባቡም። ለካ መገለጥ የሚቀበል ሁሉ ትርጓሜ የለውም። ለካ መገለጥ ያለው ሁሉ የመገለጡን ትርጓሜ አይረዳም። ከዛ በኋላ ቁጥር 31 ላይ ያለውን ላንብብላችሁ። እንደዚህ አለ፣ የሰው ልጅ ብዙ መከራ ሊቀበል፣ እሱ መሲህ ከሆነ፣ የእግዚአብሔር ልጅ ከሆነ፣ በዳዊት ዙፋን ላይ ሄዶ ይቀመጣል፣ ይነግሳል፣ እኛም ከሱ ጋር አብረን እንነግሳለን፣ ሰየው እያሉ ሃሌሉያ እያሉ እያሉ እሱ ደግሞ በተቃራኒው እንደዚህ አለ፣ የሰው ልጅ ብዙ መከራ ሊቀበል ከሽማግሌዎችም ከካህናትም አለቆች ከጻፍቶችም ሊጣል ሊገደልም ከ3 ቀንም በኋላ ሊነሳ እንዲገባው ያስተምራቸው ጀመር።
ቃሉንም ገልጦ ይናገር ጀመር። መሲህ አዎ። የእግዚአብሔር ልጅ አዎ፣ የእግዚአብሔር ልጅ። ለምን? ከመኖሩ ሞቱ ይሻለናል። ከመንገሱ ሞቱ ይሻለናል። ቢነግስ በስጋ ነው የሚነግሰው። ቢነግስ የስጋ ችግር ነው የሚፈታው። ቢሞትና ቢነሳ ግን መንፈሳዊ ችግር ነው የሚፈታው። የቱ ይሻላል? ዛሬም በዚህ ዘመን ኢየሱስ ክርስቶስን በስጋና ለስጋ ብቻ የሚያሳድዱ ሰዎች አሉ። ኢየሱስ ክርስቶስ የመጣበትን ዓላማ ያልተረዱ፣ ስጋ ስጋ የሚሸቱ፣ ስጋ ስጋ የሚመስሉ ሰዎች አገልጋዮችም ተገልጋዮችም አሉ። የመስቀሉን ስራ የማይገልጡ፣ ሞቱን ከፍ የማያረጉ፣ ትንሣኤውን ከፍ የማያረጉ፣ ሞትና ትንሣኤውን ነጥለው አውጥተው ኢየሱስ ክርስቶስን የምድር እንቆቅልሽ ፈቺ ያደረጉ ብዙ አገልጋዮች አሉ። እሱ የመጣው ምንጩን ሊያስወግድ ነው። ከላይ ላይ ችግር ለመቅረፍ አልመጣም። ከምንጭና ከቅርንጫፍ ምንጩ ቢወገድ ነው የሚሻለው። ክብር ለእግዚአብሔር ይሁን። ኢየሱስን መፈለግ ያለብን ኢየሱስ እንድንፈልገው ለሚፈልገው ዓላማ ብቻ ሊሆን ይገባል። አለበለዚያ እንተላለፋለን። ብዙ ሰዎች እንደተላለፉት ማለት ነው። እሱ እያለ ያለው ምንድን ነው? እነሱ ኢየሩሳሌም ሄዶ ይነግሳል ይላሉ። እሱ ደግሞ የሰው ልጅ ይገደላል፣ ይሰቃያል ብሎ ገልጦ ያስተምራቸው ጀመር። ለካ ይሄንን ሁሉ ጥያቄ ያወረደው ይሄን ሊያስተምር ነው። ለካ ይሄንን ሁሉ ዓመት ሲከተሉ አላወቁትም። ማወቅ አይጠበቅባቸውም። እሱ ካልገለጠላቸው በቀር ማንም እሱን ሊያውቅ የሚችል የለምና። እሱ ግን በጊዜና በሰዓቱ ሊገልጥ ያለውን ይገልጣል። የገለጠው አሁን ነው። ትክክለኛ ጊዜውም አሁን ነው። ለካ ኢየሱስ ክርስቶስ የእግዚአብሔር ልጅ የሚነግስ ሳይሆን የሚሞት ነው። ከዛ በኋላ ቁጥር 32 ላይ ይህንን መገለጥ የተቀበለው ጴጥሮስ ወደ እርሱ ወስዶ ይገስጸው ጀመር። ምን ሆነሃል ጌታ ኢየሱስ ወይ? መገለጥ እኮ ከእግዚአብሔር ዘንድ ተቀበልኩ። አንተ ክርስቶስ የሕያው የእግዚአብሔር ልጅ እንደሆንክ፣ ከመጥምቁ ዮሐንስ እንደምትበልጥ፣ ከኤልያስ እንደምትበልጥ፣ ከኤርሚያስ እንደምትበልጥ ነገርኩ እኮ። የተናገርኩትን መገለጥ አትቀበልም ወይ? እኔ ከተናገርኩት በተቃራኒ በራስህ ላይ ለምንድን ነው መልካም ያልሆነ ነገር የምትናገረው? My God አለው። ስለተገለጠለት ሁሉ የተገለጠለት መሰለው። የተገለጠለት ግልጽ የሆነለት መሰለው። ትርጓሜውን አልተረዳም። አይገርምም? አቤት የሰው ልጅ ምን ያህል ተላላ እንደሆነ። እግዚአብሔር ካልገለጠልን በቀር የእግዚአብሔር የሆነውን ነገር በሙላት ልናውቅ አንችልም። ወንድሞቼና እህቶቼ፣ እግዚአብሔር ካልገለጠልን በቀር ሁሉ ነገር አይገለጥልንም። መገለጥ ማለት እኮ ሰው ሊረዳ የሚያስፈልገው ነገር በሰው ልክ ብቻ ሲነገር ማለት ነው። የመገለጥ ትርጓሜው እንደሱ ነው። በሰው ልክ፣ በእኔ ሁኔታ አለ ጳውሎስ። ተገልጦለትም አያውቅም። ደግሞ የሚያሳዝነው ተገልጦለትም አይረዳም። የሚያሳዝነው። ከዚያ በኋላ ኢየሱስ እንደዚህ አለ። ኢየሱስ ክርስቶስን ጠርቶ ገሰጸው።
ጴጥሮስም ወደ እርሱ ወስዶ ይገስጸው ጀመር። ኢየሱስን ትክክለኛ የሆነውን የሚያደርገውን የሚያውቀውን። ቁጥር 33 ላይ እንደዚህ ይላል፣ እርሱ ግን ዘወር አለ፣ ደቀ መዛሙርቱንም አይቶ ጴጥሮስን ገሰጸውና ወደ ኋላዬ ሂድ አንተ ሰይጣን፣ የሰውን እንጂ የእግዚአብሔርን ነገር አታስብምና አለው። አንተ ክርስቶስ የሕያው የእግዚአብሔር ልጅ ባለበት፣ አዎ። አንተ የእግዚአብሔር ልጅ ነህ ባለበት፣ አዎ። My God ገሰጸው፣ አንተ ሰይጣን የሰውን እንጂ። በነገራችን ላይ ጴጥሮስ የተናገረውን በሰይጣን መንፈስ ተሞልቶት አይደለም። ኢየሱስ ክርስቶስም ሰይጣን ገብቶብህ አላለውም። ሐሳቡ ሰይጣናዊ ነው። አትሙት ባለበት፣ አዎ። ለምን? ካልሞተ የኃጢአት ስርየት የለማ። አትሙት ባለበት፣ አዎ። ካልሞተ የሰው ኃጢአት አይወገድማ። ስለዚህ ሰይጣን ኢየሱስ ክርስቶስ እንዳይሞት ነው የሚፈልገው። የሰውም አስተሳሰብ ልክ እንደዚህ ነው። ኢየሱስም እንዲሞትብን አንፈልግም፣ እኛም ስለሱ መከራ መቀበል አንፈልግም። በዚህ ዘመን በእርግጥ ኢየሱስ ሞቶ ተነስቷል። ብዙ አማኞች ግን መከራን ይቃወማሉ። ኢየሱስ ቢኖር እናንተ ሰይጣን፣ አንተ ሰይጣን ብሎ የሚቃወማቸው ብዙ ሰዎች አሉ። ለምን? ክርስቶስን ከክርስቶስ መከራ ነጥለነው ልንከተለው አንችልም። በስሙ ልናምን ብቻ ሳይሆን ስለ ስሙ መከራን ልንቀበል ደግሞ ተጠርተናል። ሃሌሉያ። ስለዚህ አንተ ሰይጣን አለው፣ የሰውን እንጂ የእግዚአብሔርን አታስብም አለው። ሰይጣናዊ የሆነ ሐሳብ ነው በጴጥሮስ ውስጥ የገባው። ጴጥሮስ ራሱ ያሰበው ሰይጣናዊ ሐሳብ ነው። ጴጥሮስን ነው የገሰጸው እንጂ ሰይጣንን አይደለም ከሱ ላይ የገሰጸው። ሰይጣንም አይደለም ያናገረው። ሰይጣናዊ አስተሳሰብና ሰይጣናዊ አመለካከትን ነው የተናገረው። ለምን? የሰውን እንጂ ነው ያለው። ሰይጣን የራሱን ነው የሚያስበው። እዚህ ጋር ግን ኢየሱስ ክርስቶስ የሰውን እንጂ ካለው ጴጥሮስን እየተቃወመው ነው ማለት ነው። ይሄ ክፉ ሐሳብ ሆኖ አይደለም ጴጥሮስ የተናገረው ሐሳብ፣ ግን የእግዚአብሔር ሐሳብ ከጴጥሮስ ሐሳብ ይለያል። ሐሳባችሁ ከሐሳቡ ይለያል። መንገዳችሁ ከመንገዱ ይለያል። የምታልፉበት ጎዳና፣ የምታልፉበት መንገድ ምናልባት ከእግዚአብሔር ሐሳብ በተቃራኒ ሊመስላችሁ ይችላል ካለ ይሆናል። ስለዚህ በስሙ ልናምን ብቻ አልተጠራንም። ከዛ በኋላ ጌታ ኢየሱስ እንደዚህ አለ፣ ነፍሱን ሊያድን የሚወድ ሁሉ ያጠፋታልና ፈለግ ተከተሉ ነው። መንገዴን ተከተሉ ነው። በማልፍበት እለፉ ነው። ነፍሱን ከመስቀል ሊያድን የሚወድ ያጠፋታል። ስለ እኔና ስለ ወንጌል ነፍሱን የሚያጠፋ ሁሉ ግን ያድናታል አለ። ለካ ይሄን ሁሉ ንግግር የተናገረበት ዋና ምክንያት ይሄንን ለማስተማር ነው። ገልጦም ያስተምራቸው ጀመር ይል የለ። ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል? ሰውስ ለነፍሱ ቤዛ ምን ሊከፍል ይችላል? አለ። ወገኖቼ፣ በዚህ አጋጣሚ ኢየሱስ ክርስቶስን ተሰብካችሁ ስትመጩ መልካም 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 ነገር ተሰብካችሁ በሕይወታችሁ በጣም ተቃራኒ ከመሆኑ የተነሳ ተስፋ የቆረጣችሁ ሰዎች አንድ መልእክት አለኝ። የምትሄዱበት መንገድ፣ የምትከተሉት መንገድ አባጣና ጎርባጣ ሊሆን ይችል ይሆናል። ነገር ግን ትክክለኛ መንገድ ነው። ስለዚህ ስለ ስሙ ልናምን ብቻ አይደለም የተጠራ ነው። ስለ ስሙ መከራን ልንቀበልም ደግሞ ተጠርተናል። መከራው እኛን ወደ ራሱ የሚያስጠጋን ነው፣ የሚያጠፋን አይደለም። ከእግዚአብሔር እጅ ማንም ሊያጠፋን አይችልም። ከእግዚአብሔር እጅ ደግሞ ከእግዚአብሔር መከራ፣ ከክርስቶስ መከራ ማንም ሊያድነን አይችልም። ወደኋላ ሳትሉ ወደፊት እንድትገሰግሱ ያስፈልጋል። አይገርማችሁ? ጌታ ኢየሱስ ክርስቶስ ኢየሩሳሌም ሄዶ በዳዊት ዙፋን ላይ ይቀመጣል ብለው እነሱ ሲያስቡ እሱ ሄዶ ሞተ። ምን እንደምንል ሊሰማን ብሎ ነው እንጂ በፍጹም አይሞትም፣ ሄዶ ይቀመጣል። ለማንኛውም ምን እናድርግ? እንከተለው። ለመታዘብ ነው ይህንን ሐሳብ የሚናገረው አሉና ከንቱ ከንቱ ተስፋ እያደረጉ ኢየሱስ ክርስቶስን ተከተሉት ወደ ኢየሩሳሌም። እሱ ግን ሄዶ ኢየሩሳሌም በዳዊት ዙፋን ላይ ከመቀመጥ ይልቅ መስቀል ላይ ነው የሞተው። ከዚያ በኋላ የኤማሁስ መንገደኞች ሉቃስ ወንጌል ምዕራፍ 24 ላይ በቃልና በስራ ብርቱ የነበረ እስራኤልንም ይቤዣል ብለን ተስፋ አድርገነው የነበረውን ኢየሱስ ክርስቶስን ገደሉት ብለው ከኢየሩሳሌም ርቆ እየሄዱ ለኢየሱስ ለራሱ ነገሩት። ኢየሱስም እንደዚህ አለ፣ ዓይናቸውን ከፈተ። የሰው ልጅ አስቀድሞ በተጻፈለት መንገድ ሊሄድ እንደሚገባ አላወቃችሁምን? አለ። ተነስቶ ተከተላቸው። ተነስቶ ተከተላቸው። መከተል ብቻ አይደለም፣ መለሳቸው፣ ሰበሰባቸው። ደቀ መዛሙርቱ ሁሉ እግር አውጪኝ አሉ። አያችሁ፣ እየተከተሉ አለመግባባት። አያችሁ፣ እየተከተሉ አለማወቅ። የደቀ መዛሙርቱ ሁኔታ ይህንን ይመስል ነበር። ዛሬ ከዚህ ብዙ የምንረዳው ነገር አለ። የኢየሱስ ክርስቶስ ክርስቶስነቱ የተገለጠው ባደረገው ድንቅና ተአምራት አይደለም፣ በመስቀል ላይ በከፈለው መስዋዕትነት ነው። እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታና ክርስቶስ አድርጎ አስነሳው። የመጣበት ዓላማ በረት ለመወለድ አይደለም። የመጣበት ዓላማ ሁለት ዓሣና አምስት እንጀራ ለመመገብ አይደለም። የመጣበት ዋና ዓላማ ለማስተማር አይደለም። የመጣበት ዋና ዓላማ ድንቅ ተአምራትን ለማድረግ አይደለም፣ ለመሞት ነው። ሞቱ ካደረገው ተአምራት ይበልጣል። ሞቱ ካስተማረው ትምህርት ይበልጣል። ሞቱ ከፈወሰው በሽታ ይበልጣል። ሞቱ የሰውን ኃጢአት የሚሸከም ነው። ትንሣኤው ሙታንን የሚያስነሳ ነው። የወንጌል እምብርት የሚባለው ሞትና ትንሣኤው ነው። በሞትና በትንሣኤ ስታልፉ የሚሆንባችሁ ነገር አለ፣ የሚሆንላችሁ ነገር አለ። ስለዚህ በሞት በትንሣኤው ልንተባበር ይገባል። ብዙ አገልጋዮች ቅድም እንዳልኳችሁ መስቀሉንና ትንሣኤውን መዘው አውጥተው የሆነ ገራገር የሆነውን ኢየሱስን፣ የዋህ የዋህ የሆነውን ኢየሱስን፣ የሚያቀናጣውን የሚያቀማጥለውን ኢየሱስን ይሰብካሉ። ኢየሱስ ማለት ያለ ሞትና ያለ ትንሣኤው በብሉይ ኪዳን ዘመን እንዳሉቱ እንደ ነቢያቶቹ ብቻ ነው የሚሆነው። የምንከተለው ኢየሱስ ግን ከዛ ሁሉ ይለያል። ዛሬ ይህንን ጌታ ከልባችሁ እንድትከተሉ ላበረታታችሁ እወዳለሁ። ይህንን የእግዚአብሔርን ድምፅ ስትሰሙ ሳለ መንገዳችሁ እንድትመረምሩ፣ እየተጓዛችሁ ያላችሁበትን ሁኔታ እንድታዩ፣ አንዳንድ ሐሰተኛ የሆኑ ብዙ መስዋዕትነት የተከፈለለትን ወንጌል መከራ አልባ የሚያደርጉ፣ መከራን የሚቃወሙ አገልጋዮች አሉ። እነዚህ ደቀ መዛሙርት ኢየሱስ ክርስቶስ ያስከተላቸውና ያስተማራቸው ደቀ መዛሙርት ከሞት እና ከትንሣኤው በኋላ በዓለም ሁሉ የምስራቹን ወንጌል ሰብከው እሱ ባለፈበት መከራ አልፈው የእሱን አይነት መስዋዕትነት ተካፍለዋል። እኛም በ21ኛው ክፍለ ዘመን ላይ ያለን ሰዎች እውነተኛውን ክርስቶስን ከተረዳን እና ከተከተልን ልክ እንደነሱ ፍጻሜያችን የከበረ ይሆናል። ስለዚህ ይህንን ቃል እንድታሰላስሉ በጌታ ፍቅር እጠይቃችኋለሁ። በሚቀጥለው ሳምንት ላይ እንደ እግዚአብሔር ፍቃድ የማርቆስ ወንጌል ጥናት ምዕራፍ 9ን 39ኛውን ክፍል አብረን እንመለከታለን። እስከዚያ ድረስ እንግዲህ ይህንን መልእክት ለሌሎች ሰዎች share ማድረጋችሁን አትርሱ። የቀድሙን ሁለት ማስታወቂያ ፕሮግራም ከጀመርኩ በኋላ ለገባችሁ እናገራለሁ። ድንቅ ፍቅር ዓለም አቀፍ ቤተክርስቲያን የሚለውን የፌስቡክ page ኤን follow እንድታረጉ፣ like እንድታረጉ፣ መንፈሳዊ ፕሮግራሞች በሚተላለፉበት ጊዜ እነዚያን ፕሮግራሞችን ማግኘት ትችላላችሁ። ዩቱቤን subscribe እንድታደርጉ በጌታ ፍቅር አበረታታለሁ። ለሌሎች ሰዎች ደግሞ share እንድታደርጉ፣ ማገልገል ነው አገልግሎት ስለሆነ share እንድታደርጉ በጌታ ፍቅር ላበረታታችሁ እወዳለሁ። ድንቅ ፍቅር ዓለም አቀፍ ቤተክርስቲያን ከ social media አገልግሎት በተጨማሪ አጥቢያ ቤተክርስቲያን በአዲስ አበባ ላይ ከፍታ ወንጌል እየሰበከች ነች ያለችው። ስለዚህ ይህችን ቤተክርስቲያን እግዚአብሔር በባረካችሁ መጠን ለማገልገል የምትፈልጉ የአዋሽና የንግድ ባንክ account number ኤን አስቀምጫለሁ። በዛ ላይ ልታስገቡ ትችላላችሁ። ማንኛውንም አይነት ጥያቄ በዋትሳፕ፣ በስልክ ቁጥሬ፣ በሜሴንጀር ላይ ደውላችሁ በ inbox ልታደርጉልኝ ትችላላችሁ። ስለነበረን ጊዜ የአምላካችን የእግዚአብሔር ስም ከዘላለም እስከ ዘላለም ድረስ የተባረከ ይሁን። ከመጀመሪያ ጀምሮ በትዕግስት ይህን ፕሮግራም ስትከታተሉ፣ share ስታደርጉ የነበራችሁ ሁላችሁንም እግዚአብሔር አምላክ ይባርካችሁ። አብረን እንጸልይና ፕሮግራማችንን እንጨርሳለን። እግዚአብሔር አምላክና አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግናለን። ለቀሪው የሕይወት ዘመናችን የሚሆን የማይረሳ፣ የማይዘነጋ፣ በልባችን የሚታተም እውነተኛ የሆነውን የጽድቅን ቃል እናውቅ ዘንድ ልቦና ስለሰጠኸን፣ በዚህ ጸጋና እግዚአብሔር ሆይ ምሕረት በሚሰጥ ዙፋን ፊት ተቀምጠን ቅዱስ የሆነውን ቃልህን በመንፈስ ቅዱስ አማካኝነት እንድንረዳ መንፈስህን በመካከላችን አፍሰህ መረዳቱን የሰጠህን፣ ለልባችን የተናገርክ አምላክ ስምህ ለዘላለም የተባረከ ይሁን። አሁንም እጸልያለሁ፣ በቀሪው የሕይወት ዘመናችን ላንተና ላንተ ክብር እንድንኖር ያንተ ጸጋ፣ ያንተ ግርማ፣ ያንተ ሞገስ እንዲበዛልን እጸልያለሁ። እግዚአብሔር በአንተ ልናምን ብቻ አልተጠራንም፣ ስለ ስምህ ደግሞ መከራን ልንቀበል ተጠርተናልና እግዚአብሔር አምላካችንና አባታችን ሆይ፣ ስለ ስምህ እንዳናፍር፣ ነፍሳችንን ከአንተ መከራ ልናስመልጥ እንዳንጋደል፣ ነፍሳችንንም ደግሞ በዚያ እንዳናጣ፣ አንተ በመረጥክልን ጎዳና ስለ ስምህ ልንቀበል የሚገባንን ነገር ሁሉ ተቀብለን በአንተ ደህንነት እንዲሆንልን ጸጋ እንዲበዛልን እጸልያለሁ። ስለነበረን ጊዜ ሁሉ ስምህ ለዘላለም የተባረከ ይሁን። በጌታ በኢየሱስ ክርስቶስ ስም አሜን። የእግዚአብሔር ጥበቃ፣ የእግዚአብሔር ባርኮት፣ የእግዚአብሔር አብሮነት ከሁላችሁም ጋር ይሁን። ሻሎም። እወዳችኋለሁ። ተባረኩ።